بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. አሁን የማቀርብላችሁ አዲስ አርእስት ነው። ምን ይላል? ሰብዓቱን፣ ሰባት። በቃ እንደዚሁ ሰባት። ምንድን ነው ሰባት? እንግዲህ ውስጥ ስንገባ ይገባቸዋል ማለት ነው። ዑለማዎቹ፣ ሰሓባዎቹ፣ አኢማ በሙሉ እስካሁን ድረስ የገረማቸውና ምስጢሩ ለማወቅ ያልቻሉት ነገር አላህ ስብሓነሁ ወተዓላ በቁርአኑ፣ ነቢያችን ስ ሰለም በአሓዲስ ሰባት ቁጥር ብዙ ጊዜ ይደጋገማል። ከአነሁ ያኒ ረቅሙን ሙቀደስ እንደዚህ ይመስላል። በጣም የተባረከ ቁጥር ይመስላል። እና ሰባት ቁጥር በቁርአን ብዙ ጊዜ ነው የተጠቀሰው። በሐዲስ በአሓዲስም በብዙ ጊዜ ነው የተጠቀሰው። በጥሩ ነገር፣ አብዛኛው ጊዜ በጥሩ ነገር ነው አላህ የሚጠቅሰው። እና ዑለማዎቹ ምን ይላሉ? ለምን ሰባት ሰባት ለምን አላህ መረጠ እንደዚህ? ምስጢሩ እንግዲህ ከአላህ ነው ያለው፣ ሕክማው የአላህ ነው። እኛ ግን ተገርመን ነው ዝም የምንለው። እና እስቲ እንስማ። እኔ ብዙ ነገር ነው ሰብዓቱን ይላል አላህ ስብሓነ ወተዓላ፣ ነቢያችን እንደዚህ። ግን እኔ ከነዚህ እስከ 20 እጠቅሳለሁ። አሁን 20 ነገሮች ለምን አላህ ስብሓነ ወተዓላ ሰባት አለ? ይህ ምስጢሩ ለአላህ እንተውና፣ ላኪን እስቲ እንወቃቸው እነዚህ ሰባት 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 የሚሉ በቁርአንና በአሐዲስ። እሺ፣ አንደኛው ምን ይላል? ሰብዓቱን ዩظልሁም ላሁ ተሕተ ظله የውመ ላ ظለ ኢላ ظሉህ። ሰባት ሰዎች አሉ አላህ ስብሓነ ወተዓላ በቅያማ ቀን ሁሉ ሰው ካፊሩም ዓሲዩም በፀሐይ ሲቀቀል እና ላብ በላብ ሲሆን፣ ሰባት ሰዎች አሉ በወርቅ መንበር በአልማዝ መንበር ቁጭ ብለው የአላህን ጥላ በስሩ ሆነው የሚዝናኑ ሰዎች አሉ አሉ። ለምን ሰባት? አላሁ አዕለም። እሺ፣ ሁለተኛ፣ አሰማዋት ሰብዕ ወልአራዲነ ሰብዕ። ሰማይ ሰባት ናቸው፣ መሬትም ሰባት ናቸው። ይህ አዲስ ነው ለእናንተ መሰለኝ። መሬት አንድ ነች፣ ላ ሰባት ናቸው። እንዴት? አላሁ አዕለም። ላኪን አላህ እንደዚህ ብለዋል። ነቢያችንም በአሓዲስ ሰሒሕ እንደዚህ ብለዋል። የቁል ስብሓነ ወተዓላ አላሁ አለዚ ኸለቀ ሰብዐ ሰማዋትን ወሚን አልአርድ ሚስለሁና። ሰባት ሰማይ፣ ያኒ መሬት ደግሞ ሰባት እንደነሱ ይላል። ሱብሓነላህ፣ ሚስለሁና ያዕኒ ፊ ልዓደድ። አላሁ አለዚ ኸለቀ ሰብዐ ሰማዋትን ወሚን አልአርድ ሚስለሁና። ወነቢያችን ስ ሰለም ምን ይላሉ? መን እቅተጠዐ ቅጥዓተ አርድን ዙልመን፣ የራሱ ያልሆነ በዙሉም አንድ ቅንጣት መሬት ከሰው የወሰደ የሰረቀ፣ ጥዊቀሃ ተሕተ ሰብዒ አራዲን፣ ሰባት አርድ ሰባት መሬት እዛ ደብድበው እዛ ውስጥ ያስገቡታል እነዚህ መላኢካዎች። ስለዚህ መሬት ሰባት፣ ሰባት ደግሞ ሰማይ። ለምን? አላሁ አዕለም። ጠይብ፣ አላህ ስብሓነ ወተዓላ ሶስተኛ ማለት ነው ይህ በካዕባ ዙር ሰባት ጊዜ ጠዋፍ እንድናደርግ አዝዞናል አላህ ስብሓነ ወተዓላ። ስምንት ቢሆንስ ይፈርሳል፣ ስድስት ቢሆንስ ይፈርሳል። ስለዚህ ሰባት ብቻ ነው ያለው አላህ ስብሓነ ወተዓላ። ጠይብ፣ አራተኛ፣ መን ተሰበሐ ኩለ የውምን ቢሰብዕ ተመራት ዐጅዋ ለም የዱርሁ ፊ ዛሊከ ልየውም ሱሙን ወላ ስሕር። ያኒ በሰባት ዐጅዋ የሚባል ተምር አለ ወንድሞች። መዲና ከሄዳችሁ ወደ አገራችሁ ስትመለሱ ይህን ሳትገዙ አትሂዱ። ምክንያቱም በጣም በረካ ያለው ተምር ነው። ምን ይላል ነቢያችን? መን ተሰበሐ፣ ጥዋት ተነስቶ፣ ኩለ የውሚን ቢሰብዒ ተመራት፣ በየጥዋቱ ሁሉ ጊዜ ሰባት ሰባት ተምር፣ የዓጅዋ የሚባለው የመዲና ተምር፣ እሱ ከበላ በዛ ቀን ስም መርዝ የሚለው ነገር ወይም ስሕር የሚለው ነገር አያጠቃውም። وهذا الحديث رواه البخاري ومسلم። يعني አንድ ሰው መርዝ አድርጎ ሊገድልህ ቢፈልግ አንተን አይነካም። ስሕር ሊያደርጉልህ ቢፈልጉ እነዚህ ሳሕሮች አንተን አያጠቃም أبدا። እነዚህ ሰባት ተምር ዓጅዋ፣ ዓጅዋ ማለት የመዲና ተምር ማለት ነው። طيب፣ አምስተኛ፣ አንድ ሰው ከታመመ፣ ለምሳሌ ልቡ ከታመመ ወይም ጉልበቱ ከታመመ እና ወይም በእጁ ወይም በአንድ ቦታ፣ በአካላቱ በአንድ ቦታ ከታመመ፣ يعني pain ካለው ምን አሉ ነቢያችን صلى الله عليه وسلم? ቀኝ እጁ እዛ በሚያመው ቦታ ያስቀምጥና ምን ይላል? أعوذ بالله وقدرته من شر ما أجد وأحاذر። وفي رواية: أعوذ بعزة الله وقدرته من شر ما أجد وأحاذر። በአላህ ስም ይሁን፣ በአላህ ስም አላህን እየጠየቅኩ ነው። ከዛ ከሚያመኝ ነገር ሸር፣ pain ኡና ህመሙ يعني ቀርፎ እንዲያስለቅልኝ፣ እንዲያለቅልኝ አላህ سبحانه وتعالى እለምነዋለሁ። እንግዲህ እጅህ ለምሳሌ ራስህ የሚያምህ ከሆነ ቀኝ እጅህ በራስህ አድርገውና ምን ትላለህ? أعوذ بعزة الله وقدرته من شر ما أجد وأحاذر ትላለህ። رواه مسلم። طيب፣ ሰባተኛው ምን ይላል? عدد أبواب الجنة سبعة وعدد أبواب النار سبعة። سبحان الله። የጀና በሮች ስምንት ናቸው፣ ሰባት ናቸው። የጀሃነም በሮች ሰባት ናቸው። ለምን ሰባት? ለምን 10 አይሆንም? ለምን 100 አይሆንም? لا፣ አላህ ሰባት ነው ያደረጋቸው። የጀና ብቻ አንድ ስምንተኛ አለ፣ ባበረያን የሚባለው፣ ለዚህ ለጸዋሚዎች ብቻ፣ ብዙ የሚጾሙ ሰዎች ለእነሱ ብቻ ሌላ በር አደረገላቸው። እሺ፣ ስምንተኛ ምን ይላል? أمرت أن أسجد على سبعة أعظم። رواه البخاري ومسلم። አላህ አዞኛል፣ ለእናንተም ኡመት ሙሐመድ አላህ ትእዛዝ አውርደዋል። ምንድን ነው? ስጁድ ስታደርጉ በሰላት በሰባት አጥንታችሁ ወይም በሰባት አካላችሁ ስጁድ እንድታረጉ አለ። ምንድን ናቸው እነዚህ? قال النبي صلى الله عليه وسلم: الوجه አለ፣ الوجه مع الأنف፣ ግንባርህ ከእሽ ከአፍንጫህ ጋር። እና ግንባር ብቻ ካደረግክ በጣም መጥፎ ነገር ነው። አፍንጫህና ግንባርህ ሁለቱም በመሬት መውደቅ አለባቸው። እሺ፣ ይህ ግንባርህ አንድ ነው። ሁለተኛ اليدين أو بواطن اليدين፣ እጅህ በስተጀርባው ሳይሆን በእንትኑ በፊቱ ላይ መሬት ላይ ታወድቋለህ። ስንት ሆኑ? ሶስት። والركبتين፣ ሁለት ጉልበትህ ደግሞ ስንት ሆኑ? አምስት። وأطراف القدمين፣ በእግርህ አላሉም ነቢያችን፣ የእግርህ ጫፎች፣ ጣቶች ማለት ነው። የእግርህ ጣቶች ትተክላቸዋለህ። አታጥፋቸው፣ ግን ትተክላቸዋለህ። ስንት ሆኑ? ሰባት። أمرت أن أسجد على سبعة أو سبعة أعظم፣ በሰባት አካል፣ الوجه مع الأنف واليدين والركبتين وأطراف الرجلين፣ يعني የእግርህ ሁለት እግርህ ጫፍ ማለት ነው። እሺ፣ ዘጠነኛ ምን ይላሉ ነቢያችን? اجتنبوا السبع الموبقات። سبحان الله። ሰባት ለምን ስምንት አይሆንም? ለምን ዘጠኝ አይሆንም? አላህ የመረጣቸው የፈለጋቸው ሰባት ናቸው። እነዚህ ሰባት ነገሮች በጣም በጣም ከባድ የተባለ ወንጀሎች ናቸው። ከወንጀሎቹ በሙሉ ያኒ ከፍ ያሉና የባሱ እነዚህ ሰባት ናቸው። ሙቢቃት ብለው ተጠሩ። ለምንድን ነው ሙቢቃት? ሊአነሁ ጀሃነም ሳያስገቡህ አይተውህም። ከነዚህ ሰባት አንድ ወንጀል ካደረክ፣ ቶባ ሳትል ከሞትክ አንተ ጀሃነም ያስገቡሃል። ያኒ ሙሽሪክና ካፍር ባትሆንም ጀሃነም ገብተህ ለ100፣ ለ200፣ ለሚሊዮን፣ 2 ሚሊዮን ዓመት ተቀቅለህ በእሳት ትወጣለህ፣ አላህ ካልገፈረልህ ማለት ነው። ወይም አንተ ቶባ ካላልክ ከመሞትህ በፊት። ምንድን ናቸው እነዚህ? اجتنبوا السبع الموبقات، يعني المهلكات. قلنا: وما هن يا رسول الله؟ قال: الشرك بالله አንድ፣ والسحر ሁለት፣ وقتل النفس التي حرم الله إلا بالحق፣ በዙልም አንድ ነፍስ መግደል ማለት ነው። እሺ፣ ስንት ሆኑ? እና وما هن يا رسول الله؟ الشرك والسحر وقتل النفس التي حرم الله إلا بالحق وأكل الربا አራተኛ ይህ ነው። وأكل مال اليتيم የየቲም ገንዘብ መብላት አምስተኛ ነው። والتولي يوم الزحف በጦርነት ሲሆን በጂሃድ في سبيل الله ሸሽተህ ጀርባህን ሰጥተህ መሸሽ ማለት ነው። ይህ ደግሞ በጣም ትልቅ ወንጀል ነው። እሺ፣ ስድስተኛ፣ ሰባተኛ وقذف المحصنات الغافلات المؤمنات በጣም ንጹህ የሆኑ ሴቶች ምንም ነገር የሌላቸው ዛኒያ ነች፣ የዚህ እኮ ዝሙት ታረጋለች፣ ምንዝርና ታረጋለች ብለህ መጠቆምና ያላየኸው ያልሰማኸው ያልተጻፈ ማንበብ ማለት ነው ይህ ነገር። እና ይህም እነዚህ ሰባት እውነቴ ነው ሙቢቃት ብለው ነው የሰየሟቸው ነቢያችን። اجتنبوا السبع الموبقات يعني يوبقوهن في النار በጀሃነም ውስጥ ይከቱሃል እነዚህ። እሺ፣ ከዛ በኋላ 10ኛ ማለት ነው نجاسة الكلب لا يطهر إلا بسبع غسلات أولها بالتراب። يعني እንትኑ ውሻ የለከፈው ነገር ወይም የውሻ ምራቅ የወደቀበት አንድ ነገር በሰውነት ይሁን በልብስ ይሁን በቦታው ይሁን ይህ በሰባት ጊዜ በውሃ ታጥበዋለህ። አንደኛው ወይም ሶስተኛው ደግሞ በአፈር። ሌላ አባባል ልንገራችሁ። ለምሳሌ ልብስህ የውሻ ምራቅ እንትኑ አረፈበት ወይም ለከፈው፣ ላሰው። ይህ ጨርቅ በውሃ 100 ጊዜ ብታጥበው አይጠሃርም። በኦሞ አድርገህ በክሊኒክስ እንትኑ ታይድ አድርገህ በሳቡን አድርገህ ብትለቀልቀው በበንዚን አድርገህ ብታጸዳው አይጸዳም። ሸርዓን አይጸዳም። በምን ነው የሚጸዳው? ሰባት ጊዜ ታጥበውና አንደኛው ከነዚህ ሰባት አንደኛው በቱራብ ነው የምታጥበው። አንድ ሰው ምን ይላል? እንዴ ቱራብ እኮ ያቆሽሻል እንጂ መቼ ያጸዳል ትላለህ። هكذا قال النبي صلى الله عليه وسلم. لا تسأل، أنت عبد፣ አንተ ባሪያ ነህ። ولكن الذي يقول هو الله سبحانه وتعالى لسان رسوله صلى الله عليه وسلم. አንዳንድ ዑለማዎች ምን ይላሉ? ያኒ አንድ ውሃ መጡና በሳህን ከዛ በኋላ ውሻ እንዲለክፈው አደረጉ። ውሻ ምራቁን ካላሳረፈበት እዛ ያኒ ብዙ መድኃኒቶች አንቲባዮቲክስ ምን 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 ቢያስገቡ እዛ የነበሩ microbes በማይክሮስኮፕ የሚታዩ germs አልሞቱም። አፈር ሲያስገቡበት ሞቱ አሉ። ይህ እንግዲህ የጠቢቦች እና የዶክተሮች ንግግር ነው። ነቢያችን ግን እንደዚህ አለው፣ በደፈና ያኒ በአፈር እጠቡት አሉ። Okay፣ 11ኛ سبعة جمرات لمدة 3 أيام في منى። ሐጅ በዛ ሚና 3 ቀን رمي جمرات يعني ሸይጣኑን በብረት እንትኑ በድንጋይ አድርገህ ሰባት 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 ነው የምትመታው። እሺ፣ ሰባት እንደገና ሰባት እንደገና ሰባት። መቼ ማለት ነው? አንደኛው ሸይጣን በሰባት፣ ሁለተኛው ሸይጣን በሰባት፣ አራተኛ እንደዚህ። ለምን ሰባት አደረገ? ስምንት ብናደርገው ሸይጣኑ ብዙ አይቆስልም እንዴ? 10 አድርገን ብንደብድቦስ አንተ ይመስልሃል እንደዚህ? አላህ ግን ሰባት ብቻ ነው ያለው። አንዳንዶቹ አሉ በሽብሽብ በጫማ አድርገው ይመታሉ። እውነቴ ነው። አንዳንዱ ደግሞ ላዕና ያወርጋ፣ አላህ ይልዓነክ ያ ሸይጣን፣ ከልጄ ያጣላኸኝ አንተ ነው ምናምን እያሉ ብዙ ቢድዓ ያደርጋሉ። አላህ ያለው ግን በሰባት ጠጠር ብቻ ምቱት ይላል። እሺ፣ 12ኛው العقيق يكون في 7 أيام። አንድ ሰው ልጅ ከወለደ በሰባተኛው ቀን ከቻለ እሩድ ያርዳል፣ ዓቂቅ ይባላል። ይህ ካልቻለ በ14ተኛው፣ ካልቻለ በ21ኛው፣ ግን የበለጠው በሰባተኛው ቀን እንትን ታርዳለህ፣ እሩድ ታርዳለህ። ከዛ በኋላ በዛ ቀን ሰው ከተሰበሰበ ስም ታወጣለህ። እንደገና በዛ ቀን ወንድ ከሆነ የራስ ፀጉሩን ትላጫለህ። ይህን ነገር በሰባተኛ ቀን አፍደል የሚሆነው። እሺ፣ 13ኛው የቁሉ ነቢ ስ ሰለም ስለ ህፃኖች ሲናገሩ أدبوهم لسبع እና ከ7 ዓመት በፊት ይጫወት፣ ተው ይጫወት ምናምን ታስተምረዋለህ፣ ግን ያኒ ታስለማምደዋለህ ሰላት እንዲሰግድ፣ ጥሩ ስራ እንዲሰራ። 7 ከደረሰ ግን መምታት ጀምር፣ ጠፍ ጠፍ ታደርገዋለህ። ከዛ በኋላ أدبوهم لسبع واضربوا لا أدبوهم لسبع፣ 7 ሲደርስ ታስተምረዋለህ፣ አደብ ታስተምረዋለህ፣ ስነ ስርዓት ታስተምረዋለህ። ከዛ ሰላትም እንደዚህ تمرين يعني train ታደርገዋለህ ሰላት እንዲሰግድ። 10 ከደረሰ ግን መምታት ትጀምራለህ። أدبوهم لسبع واضربوهم لعشر አሉ ነቢያችን ሰለም። እሺ ለምን 7? 6 ለምን አይሆንም? 8 ለምን አይሆንም? لا፣ ነቢያችን 7 አሉ። خلاص። 14ኛው الأضحية إما شاة أو بقرة أو جمل لسبع። طيب አንድ በሐጅ የምታርደው እሩድ يعني በእንትኑ ሐጅ ስትሄድ ማለት ነው። በሰባት الأضحية إما شاة لا በሰባት አይደለም፣ ሐጅ ስትሄድ ወይም ደግሞ የእሩድ ስታርድ ዒድ አልሐጅ ወይም በሐጅ ሆነ ስታርድ አሉ፣ ወይም አንድ በግ ወይም አንድ ፍየል ወይም ደግሞ ግመል ከሆነ ወይም በሬ ከሆነ በሰባት ለሰባት ሰዎች ነው የምታካፍለው። እሺ ለስምንት አይሆንም። ስለዚህ ለሰባት አንድ በሬ ታርድና በሰባት አካፍለ ለሰባት ሰዎች ሁሉም ይከፍላል ማለት ነው። ያኒ አንድ በሬ ወይም አንድ ግመል ሰባት ሰዎች ከፍለው ኡድሕያ ያደርጋሉ። እሺ 15ኛው يقول سبحانه وتعالى في القرآن ولو أن ما في الأرض من شجر أقلام والبحر يمده من بعده سبعة أبحر። يعني አላህ ስብሓነ ወተዓላ ምንድን ነው የሚለው? ባህሮች ሰባት ባህር፣ እንግዲህ ባህር በጣም ትልቅ ነው፣ ውቅያኖስ። ስንት ባህሮች አሉ በዚህ ዓለም? ሰባት ባህር አምጥተህ ከዛ በኋላ ደግሞ يقول ولو أن ما في الأرض من شجر أقلام والبحر يمده من بعده سبعة أبحر ما نفدت كلمات الله إن الله عزيز حكيم። ولو أن ما في الأرض من شجرة أقلام يعني ከዚህ ሁሉ በዓለም ያሉ ዛፎች ቆርጠህ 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 ቀለም ብትሰራ፣ يعني ስክሪፕቶ ብትሰራ፣ ከዛ በኋላ ደግሞ ፈሳሹ ቀለም ደግሞ ሰባት ባህር ቀለም ብታመጣ፣ ተመልከቱ ወንድሞች፣ ሰባት ባህር ቀለም አምጥተህ ብትጽፍ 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 የአላህ ከሊማት አይጨረሱም። የአላህ ንግግር አይጨረስም። ለምን አይጨረስም? ምክንያቱም የአላህ ዕልም ሰፊ ስለሆነ፣ የአላህ ዕልም ሰፊ ስለሆነ በሰባት ባህር ቀለም አድርገህ ብትጽፈው አያልቅም ይላል። እሺ 16ኛው يقول النبي صلى الله عليه وسلم مثل الذين ينفقون يقول سبحانه وتعالى مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل። يعني አንድ ሰው ሪያል 1 ሪያል ለሰደቃ ከሰጠ ልክ እንደዚህ አንድ ፍሬ በመሬት ላይ ስትዘራው ሰባት ግንድ ይዞ እንደሚወጣው እንደሱ ነው አለ አላህ ስብሐነ ወተዓላ። طيب 17ኛው يقول تكبيرات العيدين سبعة في الأولى። الله أكبر የምትለው በሰላት አልዒድ በመጀመሪያው ረክዓ ሰባት الله أكبر ትላለህ፣ በሁለተኛው አምስት። طيب ለምን ሰባት? ይህ አይጠየቅም ወንድሞች። አላህ ይህን ሰባት የሚለው አላህ ቀደሰው ማለት ነው። 18ኛው يقول سبحانه وتعالى وأما عاد فأهلكوا بريح صرصر عاتية سخرها عليهم سبع ليال وثمانية أيام። እና ዓድ የሚባሉ ህዝብ ያጠፋቸው ንፋስ ለቀቀባቸው። ንፋሱ 7 ቀን 8 ሌሊት ነው የቆየ ማለት ነው። طيب 19ኛ فمن لم يجد فصيام 3 أيام في الحج። አንድ ሰው እሩድ ካላገኘ ካልቻለ በሐጅ ማለት ነው፣ ሐጅ ያደርግና ቃርን ወይም ደግሞ እንትኑ ሙተመትዕ ከሆነ እሩድ ያርዳል። እሺ የማይችል ከሆነ 3 ቀን በዛ ሐጅ ይጾማል። ሰባት ደግሞ ቤቱ ከሄደ ይጾማል ማለት ነው። ጠይብ፣ ከዛ በኋላ 19ኛው፣ 20ኛው ማለት ነው። አሁን يقول سبحانه وتعالى في سورة يوسف: وقال الملك إني أرى سبع بقرات سمان يأكلهن سبع عجاف። አላህ ስብሓነ ወተዓላ ህልም አሳየው። ለማን? ለዛ ነው ንጉሱ፣ እዛ ንጉስ የነበረው፣ ከዩሱፍ ጋር የነበረው ንጉስ ህልም አየ። ያየው ህልም ሰባት በሬዎች አየ። ሰባት በሬዎች በጣም ወፍራም፣ ሰባት በሬዎች ደግሞ በጣም የከሱ እንትን አየ። ለምን ሰባት? ህልሙ እንግዲህ አላህ ነው ያሳየውና ለምን ሰባት? ይህ አይጠየቅም። ስለዚህ ወንድሞች፣ እነዚህ 20 ለምሳሌ ነው የሰጠኋችሁ። ላኪን አላህ ስብሓነ ወተዓላ በቁርአኑና በነቢያችን ሐዲስ ሰባት የሚለው ቁጥር በጣም ማአድሪ አላህ ይወደዋል ነው ወይስ በረካ አለው ወይስ ደግሞ አንድ ምስጢር አለው? ዑለማዎቹ ይህን ማወቅ አቃታቸው። ግን ሰባት የሚለው በቁርአን በሐዲስ ብዙ ተደጋግሞ ይመጣል። በተለይ በተለይ በኸይር ነገር ብዙ አላህ ይደጋግመዋል። أقول والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.